በሃይማኖቶች መካከል ያለው ተከባብሮና ተቻችሎ የመኖር እሴቶች ተጠናክረው መቀጠል እንዳለባቸው የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት አሳሰበ። ምክር ቤቱ 14ኛ መደበኛ ጉባኤውን በባህር ዳር ከተማ አካሂዷል። ጌታቸው ገደፋው ተጨማሪ አለው።
የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ከሁሉም ዞኖች ከተገኙ የምክር ቤት አባላት፣ ከክልሉ እስልምና ጉዳዮች ከፍተኛ ምክር ቤት የስራ አስፈጻሚዎችና የኢትዮጵያ እስልምና ጉዳዮች ምክር ቤት አመራሮች በተገኙበት 14ተኛ መደበኛ ጠቅላላ ጉባኤውን አካሂዷል። ከጉባኤው ተሳታፊዎች መካከል የማዕከላዊ ጎንደር ዞን እስልምና ጉዳዮች ምክር ቤት ሰብሳቢ አቶ የሱፍ እንድሪስ እምነትን በነጻነት ለማራመድ ሰላም ወሳኝ በመሆኑ በዞኑ የሚኖሩ ሙስሊምና ክርስቲያን ወገኖች እርስ በርስ በመከባበር፣ በመቻቻልና በመተሳሰብ በሰላም በጋራ ይኖራሉ ብለዋል።
ከሁሉም ቤተ እምነቶች የተዋቀረ የወጣቶች የሰላም ኮሚቴ አለ። ይሄ ደግሞ በጣም ደስ የሚል በመቻቻል በኦርቶዶክስ እምነቶች በዓል በሚከበርበት ጊዜ ሙስሊሙ ህብረተሰብ የራሱን ተግባር እነሱን ከማገዝ ከማጽዳት አንጻር ስራዎች እየተሰሩ ነው ያለ። ይሄ ቅርብ ጊዜ የጀመርነው፣ ይህን ተሞክሮች ሌሎች ወስደዋል። በእኛ እምነትም በዓሎች ወቅት ደግሞ የኦርቶዶክስ ወጣቶች በጣም ደስ በሚል ሁኔታ የምንሰግድባቸውን ቦታዎች ወጥተው በማጽዳት የመቻቸል የመተጋገዝ፣ ምክንያቱም ቤተ እምነት በአማኙነት በራሱ በውስጡ የሚይዘው ነገር ነው። የመረዳዳት፣ የመደጋገፍ፣ የመተጋገዝ ባህላችን ግን ቀደም ብሎም የተጀመረም ነገር ስለሆነ አሁን የተሻለ ነገር እንደ አዲስ ተግባር ይዘን እየቀጠልንበት ያለ ሁኔታ ስለሆነ የተሻለ ነው።
የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሰይድ ሙሐመድ ከሌሎች ሃይማኖቶችና ቤተ እምነቶች ጋር ተከባብሮና ተቻችሎ መኖር የቆየ ኢትዮጵያዊ ባህላችን በመሆኑ ቀጣይነቱን ለማረጋገጥ እንሰራለን ሲሉ ተናግረዋል።
ከሌሎች ቤተ እምነቶች ጋር፣ ከሌሎች ሃይማኖቶች ጋር ሙስሊሙ ህብረተሰብ ተከባብሮ ተቻችሎ ነው የሚኖረው። ይህን ከማስቀጠል አኳያም ሰፊ ስራ መስራት፣ የግንዛቤ ማስጨበጫ መድረኮችን መፍጠርና ውይይት ማድረግ አስፈላጊ ነው የሚሆነው። በተለይ አሁን በሰላም ሚኒስቴር የተያዘ የሃይማኖት አባቶች ጋር ውይይት ተደርጎ ነበር በፌዴራል ደረጃ። እዚያ ላይ የተሰጠው አቅጣጫ ምንድነው? ወርደን እንድንሰራ ነው። እኛ የእምነት አባቶች ወርደን ከሙስሊሙ ህብረተሰብ ጋር ተገናኝተን የጋራ የመፍትሄ ሀሳቦች እንድናመጣ ስለሆነ የተሰጠው አቅጣጫ ያን መነሻም በማድረግ ትናንትናም የሰላም ኮንፈረንስ ነበረን በምክር ቤት ደረጃ። ዛሬም በውይይት የሚዳብረው ይኸው ከሰላም አንጻር የምንሰራው ስራ ነው።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሀጂ አሊ ፏልድ አሊ አሁን እየታየ ያለውን ለውጥ ለመደገፍ ምክር ቤቱ ከመንግስት ጎን በመቆም እየሰራ እንደሆነ ተናግረዋል።
አሁን ያለው ለውጥ ምክር ቤታችን በጣም ይደግፋል፣ እየሰራ ነው ያለው። በተለይ አንዳንድ አካባቢዎች ላይ እየተፈጠሩ ያሉ ችግሮች እኛ በመስጊድ ኢማሞቻችን እና በኡለሞቻችን በትላልቅ የሃይማኖቱ ሊቃውንት በኩል ችግሮች እንዳይከሰቱና ሁሉም ነገር በሰላም እንዲፈታ መልእክታችን እያስተላለፍ ነው። በተለይ ጁማ ጁማ ለወጣቱ፣ ለሴቶች፣ ለኢማኞች በሙሉ እየተላለፈ ያለበት ሁኔታ ነው ያለው።